ቆርጦት ሄደ የኢትዮጵያ ጦር ድል የለመደ። እሰይ ጀግና ደጋግመ በለው ፈሪ ግርማ። ገለል ገለል ኧረ ተው ገለል፣ ኧረ ተው ገለል፣ ኧረ ተው ገለል። የአባቶቼ ስም እንዳይጠፋ፣ የአያቶቼ ስም እንዳይጠፋ፣ ደፍረህ ተዋጋ አትቁረጥ ተስፋ፣ ደፍረህ ተዋጋ አትቁረጥ ተስፋ። እሰይ ጀግና ደጋግመ በለው ፈሪ ግርማ። ሳቅ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለ ምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋር ሁሉም በሀገር ነው፣ በሀገር ነው። ሳቅ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎች እንረዳ ቢገባን ትርጉም ሁሉም ባገር ነው።
እንጎቻን ቀምሰን በጨረቃ የፍቅርን እንጎቻ ቀምሰን በጨረቃ መች ውለነው መቼ መች ተኝተን ነጋ። መች ውለነው መቼ መች ተኝተን ነጋ። ከፈረሱ በፊት ጋሪን አስቀድመሽ፣ ከፈረሱ በፊት ጋሪን አስቀድመሽ ይበልጥ አስገረምሽኝ መልእክተኛ ልከሽ፣ ይበልጥ አስገረምሽኝ መልእክተኛ ልከሽ። በግል እኔና አንቺን አልተወያየንም፣ አይ በግል እኔና አንቺን አልተወያየንም። ፍቅር ባስተርጓሚ አይ በመልእክት አይሆንም፣ አይ ፍቅር ባስተርጓሚ አይ በመልእክት አይሆንም፣ አይ በግል እኔና አንቺ አሃ አልተወያየንም፣ አይ ፍቅር ባስተርጓሚ አይ በመልእክት አይሆንም፣ አይ።
በግል እኔና አንቺ አልተወያየንም፣ ፍቅር ባስተርጓሚ በመልእክት አይሆንም አይ።
የፍቅርን እንጎቻ ሲቀምሱት ጣፋጭ ነው፣ አይ የፍቅርን እንጎቻ ሲቀምሱት ጣፋጭ ነው። አይ መጨረሻው አይጣል ነው አይጣል ነው፣ አይ መጨረሻው አይ አይጣል ነው አይጣል ነው፣ አይ በግል እኔና አንቺ አሃ አልተወያየንም፣ አይ ፍቅር ባስተርጓሚ አሃ በመልእክት አይሆንም፣ አይ።
በግል እኔና አንቺ አልተወያየንም፣ ፍቅር ባስተርጓሚ በመልእክት አይሆንም አይ።
አሁንም ቅድምም ትመላለሳለች፣ አይ አሁንም ቅድምም ትመላለሳለች በልቤ ሳጭራ አይ ወደድኩት ትላለች፣ አይ በልቤ ሳጭራ አይ ወደድኩት ትላለች። አይ በግል እኔና አንቺ አሃ አልተወያየንም አሄ ፍቅር ባስተርጓሚ አሃ በመልእክት አይሆንም አሄ
በግል እኔና አንቺ
አልተወያየንም አሄ ፍቅር ባስተርጓሚ አይ በመልእክት አይሆንም አሄ በግል እኔና አንቺ አሃ አልተወያየንም አሄ ፍቅር ባስተርጓሚ አሃ በመልእክት አይሆንም አሄ።
እናመሰግናለን። ቀደም ሲል ስራዎቻቸውን ያቀረቡልን ዳግም ተፈራ በኤልኤም 1 ተወክሎ የጋሽ ጥላሁን ገሰሰን ሁሉም በሀገር ነው የተሰኘውን ነበር። እንዲሁም ደግሞ አፈወርቅ አስፋው በኤልኤም 2 ተወክሎ የጋሽ ሚኒሊክ ወስናቸውን በግል እኔና አንቺ የሚለውን ነበር ያቀረበልን። ሁለቱም እንግዲህ ከሙዚቃዎቻቸው በፊት የራሳቸውን ፈጠራ ጨምረዋል። ይሄ ደግሞ የፋና ላምሮት አንዱ የሚጨመር የዳኝነት የመወዳደሪያ መስፈርት ሆኖ ያገለግላል። በነገራችን ላይ ዳግም ተፈራ ያቀረበው የጋሽ ጥላሁን ገሰሰ በሀገር ነው የተሰኘው ሙዚቃ የአልበሙ መጠሪያ ራሱ በሀገር ነው ይሰኛል። በ1972 ነው የወጣው። የዋሊያስ ባንድ ደግሞ አጅቦታል ይህንን ሙዚቃ። ድርሰቱ ደግሞ የጋሽ አየለ ማሞ ነው። በነገራችን ላይ የአድዋ ድል ዋዜማ ላይ ነን አይደል? ስለዚህ ቀደም ሲል ሁለቱም ተወዳዳሪዎቻችን ክራር ይዘው መጥተዋል። ክራርን ካነሳን፣ ማሲንቆን ካነሳን፣ በገናን እንዲሁም ደግሞ ሌሎችንም ካነሳን የአድዋ ጦርነት ጊዜ እቴጌ ጣይቱ ይዘዋቸው የወጡት ለዘመቻ የወጡ በሺዎች የሚቆጠሩ የራሳቸው ጦር ነበሯቸውና ከጦረኞቹ መካከል ደግሞ አብዛኞቹ ሙዚቀኞችም ጭምር ነበሩ። እነዛ ሙዚቀኞች እቴጌዋ በገናን መደርደር እንዲሁም ደግሞ ክራርና ማሲንቆንም ጨምሮ በጣም ይወዱ ስለነበረ እነዚህን ተጫዋቾች አዝማሪዎች ይዘው ዘመቻ ወጥተው ነበረ። እዛ ከነበሩት አዝማሪዎች ደግሞ የሁሉንም ሰው ትኩረት የሳበችው ግን አዝማሪ ጣድቄ ነበረች። እና አዲስ አበባ ጦርነቱ አልቆ አዲስ አበባም ከተመለሱ በኋላ አዝማሪ ጣድቄ በወቅቱ በቤተ መንግስት ይሰጥ የነበረውን ትልቁን የክብር ስም ወይዘሮ የሚለውን ማዕረግ ሁሉ አግኝታ ነበር፣ በዚሁ በአዝማሪነቷ ማለት ነው። ስለዚህ በርካታ አዝማሪዎች ከአድዋ ድል ጋር አብሮ በመፎከር በመሸለል ጀግኖቻችንን ሲያነቁ ሲያበረታቱ ነበረ። ዛሬ ተወዳዳሪዎቻችን ይህንን አሳይተውናል አይደል እንዴ? እናመሰግናለን። ዳኞች ምን ይላሉ? ደስተኞች ናቸው? አስተያየት ይሰጣሉ? ነጥብ ይሰጣሉ? እንዴት ነው?
እንዴት ነሽ ሰላም?
እግዚአብሔር ይመስገን ብሩኬ።
እንኳን ለጥቁር ሕዝቦች የድል በዓል ለሆነው ለ129ኛው የአድዋ በዓል ሁላችንም እንኳን አደረሰን። ለመላው የኢትዮጵያ ሕዝብ፣ ለመላው ዓለም ላይ ላሉ ጥቁር ሕዝቦች ሁሉ።
እንኳን አብሮ
ቅድም ስለ በገና፣ ስለ መሰንቆ፣ ስለ ክራር ስታወሪ አንቺ በጣም ጎበዝ በገና ተጫዋች ነሽ፣ ብዙ ሰው አያውቅምና ዛሬ እኔ ላሳውቅልሽ።
አረ ብሩኬ ሚስጥር አናውጣ
ሰላማዊት በገና ትጫወታለች።
በገና
እና ለእኔ
በነገራችን ላይ
ትደረድራለች።
ልበል አንድ ጊዜ።
አማርኛው በገና ትደረድራለች።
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 እሺ ዳግምና አፈወርቅ እንዴት ናቸው? መጀመሪያ በጣም ለክራር አጫወታችሁ ለሁለታችሁ በጣም አድናቆትን መስጠት ፈልጋለሁ። ድምፃዊ መሳሪያ የሙዚቃ መሳሪያ መጫወት ሲችል በጣም ትልቅ advantage አለው ለማዜም ማለት ነው። እና አጠቃላይ ሙዚቃዊ አረዳዱንም ከፍ ለማድረግ ማንኛውም ድምፃዊ የሆነ የሙዚቃ መሳሪያ ቢጫወት ይመከራል። ጥሩ ነው እና አሳድጉት skill ኣችሁን። በጣም ጥሩ ነው ያላችሁት፣ ደስ ይላል። ይዛችሁት የመጣችሁትም ክራር tone ኡ በጣም አሪፍ ነው፣ ሲሰማ በጣም ቆንጆ ነው እና ሁለታችሁንም በጣም ማድነቅ ፈልጌ ነው። ዳግም ካንተ ልጀምር። በጣም ቆንጆ ምርጫ ነው። የመጀመሪያ ላይ የተጨመረውን ነገር ከሱ ልጀምርና በጣም ማድነቅ ፈልጋለሁኝ። ሀሳቡን ከመጠንሰስ አንስቶ በክራር እንደዚህ አድርጌ አዝሜ ልግባ ምናምን በጣም አያችሁ፣ አሁን value add አድርጉ ምናምን የምንለው እንደዚህ አይነት extra skill ሲኖራችሁ እንደዚህ ማሳየት እንድትችሉ ነው። ከሌላችሁም ደግሞ ግዴታ አይደለም፣ ምንም አይደለም። ሲኖራችሁ ግን extra ነገር እንደዚህ ብናይ የፈጠራ ነገራችሁ ምናምን ከሚል ሀሳብ የመነጨ ነው እና so ይሄ ጥሩ ነው ለሁለታችሁም የነበረው advantage። ከዛ ደግሞ ተከታታይ ሁለታችሁም አንድ አይነት ቅርጽ ያለው ነገር ስታቀርቡ እየገረመኝ ነበር እና ስሜቱን በጣም ወረድ አድርገህ እንጉርጉሮ በሚመስል አይነት ስሜት ነው ስትጫወት የነበረው ዳግም። ጥሩ ነው፣ ፈጠራው ጥሩ ነው። ከክራሩ ጋርም ከድምጽ ጋር ያለው ስሜት በጣም ጥሩ ነው። ከኋላ ትንሽ እንደዚህ pad ነገር ምናምን arrangement ኡ ራሱ ለብቻው arrange ተደርጓል አይደለ? በጣም ገዢ ነው። በጣም ደስ ይላል። እሱን በጣም ማድነቅ ፈልጋለሁኝ። ትንሽ balance ያላረገልኝ ከሚቀጥለው ዜማ ጋር ያለው ውህደት ነው። ከዋናው የዘፈን ሀሳብ ጋር ያለው ውህደት ነው። ግጥሙን ለመስማት ትንሽ ተቸግሬ ያለው በጣም ዝቅ አድርገህ ስለሆንክ እያንገራገርክ የነበረው ብዙ element ኦቹን miss አድርጌ ያለኝ ስሰማ፣ ግን አጠቃላይ ስሜቱ ከሚቀጥለው ዋናው ዜማ ጋራ ትንሽ የመጣጣም ችግር ገጥሞኝ ነበር እኔ ስሰማው። ከዛ ውጪ ዳግም አንተ ጋር ሁልጊዜም የምናነሳው የምናደንቀው ነገር በራስ ድምጽ ማዜም። አሁን ያንተ የድምጽ ተፈጥሮ ይዘህ የመጣኸው የጥላሁን የድምጽ ተፈጥሮ በጣም የተለያየ ነው። ግን ዜማውን ወስደህ ወደ ራስህ ቅርጽ አድርገህ ምናምን ስለምትጫወት የማንኛውንም ድምፃዊ ዜማ ብትወስድ በቃ ምንም ችግር ሳይገጥምህ መጫወት ትችላለህ። እሱ በጣም የሚደነቅ ነው። Energy በጣም ደስ ይል ነበረ። የምትዘፍንበት tone ኡ ላይ ራሱ የሚሰማው ነገር በራስ መተማመኑ ምናምን፣ የመረጥከውም key በጣም ቆንጆ ነው። Phrasing ኡ ብዙ ነገሩን ማድነቅ ይቻላል። ከቅኝት አንጻርም ብዙ ቦታዎች ላይ ጥሩ ነው። በጣም የተሻሻለ ነገር ነው የሚሰማው። መድረክ ላይ በዚህ ልክ መዝፈን ከባድ ነው። ቅኝት ጠብቆ ስትጀምር አካባቢ ነው ትንሽ እንጉርጉሮ ጋር I think በደንብ feel እስክታደርገው ነው መሰለኝ ትንሽ የሚፈራርሱ ነገሮች ነበሩ። ከዛ ቅርጹ እየተያያዘ መጥቷል። እርግጠኛ ያልሆንኩት ነገር ግን የመጀመሪያው introduction ተብሎ ስትገባ የነበረበት የ rhythm አገባቡ ልክ አልመሰለኝም እና ከዛ ገለበጥክ፣ ድጋሚ ሲገለብጡ ድጋሚ ገለበጥክ ነገር ይቅርታ እየጠየቀ ነው። ይቅርታ ይደረጋል እንዴ? አማኒ እንዴ ተሳስቷል?
ያው በምልክት ነግሮሃል።
እሺ ዳግም ይቅርታ አድርጌልሃለሁ፣ ግን ያው ነጥቡ ይቀነሳል። እንደዛ ነው የሚሆነው። ትንሽ ቅላጼዎቹ ያንተ ድምጽ more ቀጥ ቀጥ ያሉ የዜማ structure ኦች የሚመቹት አይነት ተፈጥሮ ነው ያለህ እና ቅላጼዎቹ detail ኦቹ ትንሽ ይጎሉታል፣ ግን ጥሩ ነው። አጠቃላይ 9870። አፈወርቅ ያው የክራሩን ነገር እንግዲህ ቅድም አንስቼ አድንቅ ያለሁኝ ቆንጆ ነው በጣም። Back vocalist ኦች በጣም በጣም ግሩም ነበሩ እና አመስግንልን። ያው ስለማናያቸው እኛ ያምራል በጣም የነበራችሁ ውህደት። አንተ ጋም እንግዲህ value add አድርጎ የምንለው ሀሳብ ምናልባት ስትዘፍን ካልተሳሳትኩኝ ግጥሙ እንደዚህ ነበር የሚለው፦ የፍቅርን እንጎቻ ቀምሰን በጨረቃ መቼ ውለን መሸ መች ተኝተን ነጋ፣ ከፈረሱ በፊት ጋሪን አስቀድመሽ ይበልጥ አስገረምሽኝ መልእክተኛ ልከሽ አየዬ ነው የሚለው አይደል? እሺ ካልተሳሳትኩኝና አሁን እዚህ ጋር በጣም ቆንጆ ነገሩ መሰል አሁን የፍቅርን እንጎቻ የሚለው ዋናው ዘፈን ውስጥ ያለች ቃል ነች አይደል? አድርጓ so በቃ እንደዚህ አይነት ቴክኒክ መጠቀም ማለት ነው link ለማድረግ እና ዜማው ያው ያለ ዜማ ነው፣ አዲስ የተፈጠረ ዜማ አይደለም። More ደግሞ አዲስ ቢሆን ቀጥሎ ከሚመጣው ዋና የዜማ ነገር ጋር በደንብ በስሜትም የሚገናኝ ምናምን እንዲሆን መጣጣር ያስፈልጋል አይደል? እንደሱ አይነት ሀሳብ ይሄ የሚደነቅ ሆኖ ግን እንደዚች አይነት ነገሯን ደግሞ በደንብ more ቅመሙን አሪፍ እንዲያደርገው ማለት ነው። እዚህ ጋር ስትዘፍን አፍህን በጣም ግጥም አድርገህ ነበር ስትዘፍን የነበረው። እኔ ለምን ፈልገኸው እንደሆነ አልገባኝም። So እሱ ትንሽ ውበት ይቀንሳል፣ ውበት ቀናሽ ነው። አፍ ገጥሞ እንዲዘፈን አይመከርም አይደል? ከዛ ውጭ አፈወርቅ አንተ በጣም unique ድምጽ ነው ያለህ እንልሃለን ሁል ጊዜ በጣም የተለየ የድምጽ color ነው ያለ። ስለዚህ ዘፈንም ስትመርጥ ዜማም ሁሉ ነገር በደንብ ለአንተ አግባብ ያለው ነገር እንዲሆን ያስፈልጋል። ብዙ ነገሩ ጥሩ ነው። አንተ ጋም ቅሬታዎች ጋር ብቻ ብሄድ ከቅኝት ጋር በተያያዘ በተለይ ራስህ ያመጣኸው የመጀመሪያው part ቅኝቱ ጥሩ አልነበረም ሙሉ ለሙሉ ማለት ይቻላል። ከዛ ከዚህ በፊትም ተነግሮ ዛሬም ያላስተካከልከው ነገር የምትዘፍነው ለ audience ነው አይደል? So communication ከ audience ጋር ሊኖር ይገባል። Eye contact ምናምን ምንለው በጣም psychological ተጽዕኖ አለው በስነ ልቦና ከ audience ጋር ማለት ነው። እና ፊትህን ወደዛ ዙረህ ነው ጀምረህ የጨረስከው። ለምን እንደሆነ አላቅም፣ ትፈራለህ የሚል ሀሳብ የለኝም። So እሱ መስተካከል አለበት። ከዛ ወደ መጨረሻ አካባቢ ዞረህ back vocalist ኦቹን ጓደኞችህን እንዳያቆሙ እያልክ ነበር አይደል? ቀጥሎ ምናምን እያልክ፣ so እንደዚህ እንደዚህ አይነት ነገር ስንት ጊዜ እንበል፣ ስንት ጊዜ ይደገም ምናምን የሚለው ልምምድ ላይ ማለቅ አለበት። Attention ህን ይወስድብሃል፣ ሌላ ችግር ውስጥ ትገባለህ ማለት ነው። So እዛው ልምምድ ላይ መጠናቀቅ ያለበት ነገር ልምምድ ላይ ቢጠናቀቅ የሚል ሀሳብ ነው ያለኝ። ቆንጆ ነው። በተረፈ 9850።
እሺ ብሩኬ፣ እኔም ዛሬ መድገም ያለብኝ ነገር አለ፣ የሁላችንም ኩራት ስለሆነ ማለት ነው። እንኳን ለአድዋ የ129ኛ ክብረ በዓል ዋዜማ ላይ አደረሰን አደረሳችሁ። ሁላችንም ደረታችንን ነፍተን እንድንሄድ፣ ቀና ብለን እንድንራመድ ያደረጉን አባቶቻችን አያቶቻችን ምስጋና ይግባቸው። ይህን ካልኩ በኋላ ወደ ዳግም ተፈራ እገባለሁ። የጥላሁን ገሰሰን በሀገር ነው የሚለውን ዜማ መጀመሪያ እንግዲህ በክራር መንደርደሪያ አድርገሃል። ዛሬ በጣም የደነቀኝ ክራሩ በወፍራም ተቃኝቶና ወፍራም ድምጽ deep ድረስ የት ድረስ መዝፈን እንደምችል አሳይቶኛል። እና ብዙ ጊዜ አንተ መካከለኛ range እና ትንሽ ወደ ቀጠን ወዳለው ስታንጎራጉርና ስትዘፍን ነበር የማውቀው። ዛሬ የተለየ አቅምህን አይቼበታለሁ እና range ሰፊ መሆኑን አሳይቶኛል ዛሬ በወፍራም ድምጽ። ይሄ በጣም ጠንካራ ነገር ዛሬ ያየሁት ነው። ሌላው በጣም energy በጣም ቆንጆ ነበረ። በተለይ ጥላሁን ገሰሰ ዘፈን በጣም በ energy ነው እሱም የሚዘፍነው እያለ ነው እና እሱን ነገር ስሜት ውስጥ አግኝቼበታለሁ እና የእውነትም የሀገር feeling ያለው ስሜት እንዲወጣ ተደርጓል እና ስሜቱን ለማጋባት ችለሃል። ሌላው በጣም ያደነቅኩት ዛሬ እንግዲህ ክራር መደርደር መቻልህንና ድምጽ በዛ መቃኘት እንደሚችል እና ወደፊትም ተስፋ እንደሚኖረው የሚያሳይ ነገር ስለሆነ ብሩኬም አንስቶታል። አንድ ድምፃዊ የሆነ መሳሪያ ቢችል ድምፁን በዛ ለመቃኘት እድል ያገኛል። ብዙ ጊዜ ምክር የሚሰጠው ነገር ነው፣ ሁላችንም የምንለው በጣም ይሄ የሚያስመሰግን ነገር ነው። እንግዲህ በአጠቃላዩ ላይ ስንሄድ ያመጣኸው የዘፈን አይነት ብዙ የዜማ ክፍሎች የሉትም። ማለት ያንተን የታችኛውን መካከለኛና ትልቁን ቀጭን የሚባለውን ድምጽህን በምን ያክል እርከን ውስጥ መዝፈን እንደምትችል የሚያሳይ ዘፈን አይደለም። ይሄንን ግን በምን ሞላኸው? መጀመሪያ ላይ ያመጣኸው ዘፈን ወፍራም ድምጽ የያዘና በደንብ በወፍራሙ ማዜም እንደምችል በዛ ውስጥ በደንብ ማንነትን ማሳየት እንደምችል የሚያሳይ ዜማን የተጫወትከው እንደ የካሳ ተሰማን አይነት ስሜት የያዘ ዘፈን ማለት ነው። እና ይሄ ሁለቱን ዘፈን እንትን አረገልኝ፣ balance ማድረጊያ ሆኖ አግኝቼዋለሁ። እዚህ ጋር በጣም ወፍራም ነው፣ እዚህ ጋር ደግሞ መካከለኛና ትንሽ ቀጠን ብዙም የለውም። ያኛው የጥላሁን ዘፈን almost በተመሳሳይ የዘፈን ቅርጹ ማን ነው የወፍራምና ቅጥነት የምንለው ነገር አለ አይደል? የመካከለኛ አይነት ነገር ነው ያለውና ያንን balance ለማድረጊያ አይነት ጥሩ እንትን ነው ያመጣኸው ልልን። ከዛ ውጭ ግን ባይሆን ብዬ የምለው ዛሬ እንዲህ አድርገሃል፣ ግን ወደፊት የዘፈን ምርጫህን በጣም ጥንቃቄ እንድታረግ። ዛሬ እንግዲህ አምስተኛ ሳምንት ላይ ደርሰናል። ከዚህ በኋላ ዙሩ እየከበደ ነው የሚሄደው። የዘፈን ምርጫ ላይ ጥንቃቄ ማድረግ ይገባሃል ማለት ነው። አንተን በደንብ መፈተሽ መፈተን የሚችል ዘፈን እንድታመጣ ነው። አንዳንድ ቦታ ጋር ከቅኝት ጋር በተያያዘ ወጣ ገባ የሚልበት ቦታ ነበረ። በተለይ ክራር እየተጫወትክ ወፍራሙ እንትን ላይ ወጣ ይልና ወዲያው ወደ ቅኝት ትገባለህ። ለዚህ ነው instrument ወደ ቅኝቱ እንደሚመልስም የሚያሳይ ምሳሌ ነው እና ይሄንን በጣም እንድትጠነቀቅ ነው የምነግርህ። ስለ rhythm የነበረውን ነገር ብሩኬ ነግሮሃል፣ ደግሜ አልናገረውም። 9880 ነው እኔ ጋር ያለ። አፈወርቅ አስፋው የሚኒሊክ ወስናቸውን በግል እኔና አንቺ የሚለውን ዘፈን ምርጫ ደስ ብሎኛል። ጥሩ ምርጫ ነው። ለአንተ አይነት የጉሮሮ style በደንብ መሆን የሚችል ዘፈን የመረጥከው። መጀመሪያ ላይ የጨመርካቸውም ግጥም ይሄ ተነግሯል። ደግሜ ለመናገር ስለምፈልግ በጣም የተያያዘ ነው ከኋለኛው የዘፈን ሀሳብ ጋራ ማለት ነው።
ክራር መጫወትህ ቅድም ለዳግም የተናገርኩት ላንተም የሚሆን ሀሳብ ነው። ይሄንን ከእሱ ጋር ትጋራለህ። በጣም ጥሩ quality ነው። ዛሬ አንተ ላይ እንደ ችግር ያየሁት አንዳንድ ቦታ ከቅኝት ጋር በተያያዘ በደንብ የሚሰማ ነበረው። እንደገና ፊትን እንደዚህ አዙረ ወደዚህ ብቻ እያረግ ነበረ የምዘፍነው። Eye contact በጣም አስፈላጊ ነው፣ በድጋሚ እንነግርህ፣ ምክንያቱም መድረኩ ያንተ ነው። መድረኩ ያንተ ነው። መድረኩ ላይ የምታሳየው ነገር ደግሞ ውበቱ ምኑም የሚታየው አንተ ከሰው ጋር ያለህ eye contact እና confidence እንዳለ ማለት በራስ ተማምነህ የመጣ መሆኑን ማሳየት መቻል አለብህ። ስለዚህ እነዚህ ነገሮች ይስተካከሉ። ከ back vocal ጋር ያለህንም ይሄ ስታሳያቸው የነበረው አሁን ሊበቃ ነው አይነት እንትን አስፈላጊ አይደለም። መጀመሪያውኑ ምን ያህል round እንደሚያጅቡ ተነጋግረህ ነው አልቆ መግባት ያለበት። ስለዚህ እነዚህ ጥቃቅን ነገሮች የሚመስሉ ግን ልክ ያልሆኑ ነገሮች ይስተካከሉ። በተረፈ ጥሩ ነው። 9870።
እሺ፣ እኔም በድጋሚ ለአድዋ የድል በዓል እንኳን በሰላም አደረሰን። ያው ነገ በስፋት ደግሞ እናከብራለን ማለት ነው። እሺ፣ ነገ ልካለሁኝ።
ደራ እሺ።
እሺ፣ ከዳግም ልጀምር። ዳግም የክራር መሳሪያ መጫወትን እኔም እጅግ አድርጌ ያደንቃለሁ። ለድምፃዊ የሚጠቅም ነገር ነው። ብዙ ነገሮች ከዛ ውስጥ ቅላጼዎችን እና በድምፃዊ ላይ ደግሞ አንድ አስተዋጽኦ ያደርጋል ማለት ነው። ከእንጉርጉሮ ልጀምርና ተውገለል የሚለውን የጨመርክበት መንገድ ለእኔ አልተስማማኝም። አንደኛ የሚቀጥለው የጋሽ ጥላሁን ዘፈን ሀገር የሚለው modern ሙዚቃው ከክራሩ ጋር ምንም አይነት ህብረት የለውም ለእኔ ማለት ነው። ከዛ መጥቶ ክራርን አስቀምጠ ስትገባ እንደዚህ አይነት brass ያለበት እንደዚህ ዝም ብዬ እኔ በአልበም ይሰራ ብዬ በካሴት እንስማው ብዬ እንኳን ሳስበው አይሆንም። በጣም ርቀት አለው ይሄ gap። አንድ እሱ ነው። ሁለተኛ የመረጥከው ራሱ ተውገለል የሚለው ዜማ የተሻለ አዲስ ዜማ ቢመጣ ይሻለኛል፣ ያንን የሚመስል። ወደ በኋላ ጠቅለል አድርጌም ደግሞ ሌላው ችግሩን አነሳለሁ። ሌላው ከሆድ ዝፈን የሚለውን ያለፈውን አስተያየት የሰጠው በተለይ እኔ እና መግቢያ accent ኦቹ ላይ ጋሽ ጥላሁን እንደዚህ አይደለም የዘፈነው ምናምን እያልክ ምናምን በጣም rough የሚመስል ድምፅ፣ ይሄ ብዙ ድምፅ አይነት ክለብ ላይ የምንጠላው ጋሽ ጥላሁን ለዛ አለው በጣም የሚያምር rough ድምፅ ይጠቀማል፣ ግን ውበት ባለው ነው። ብዙ ድምፃዊዎች የሚሸወዱበት መንገድ ነው። ይሄም በጭራሽ እንደውም እንደ ስህተት ነው ማለት። ስለዚህ እንደውም ከዚህ በፊት የጀመርክበት ያ ልስልስ ያለውን ስህተት ውስጥ እንዳንከትህ ወይ ምናልባት እሱ ይሻለኛል እሱን ብታሳድገው ይሻላል ብዬ ነው የማስበው። ስለዚህ ውበት ላይ ተጨነቅ ማለት ነው። ውጤት 9870 ጥሩ ነው ውጤት የሚሰጠው ታስተካክላለህ ብዬ ነው። አፈወርቅ ጋር ልምጣ። አንተም በተመሳሳይ ክራር መጫወት ምናምንን በደንብ አደንቃለሁ። ራሱን የቻለ አንድ ከፍታ በእንትን ላይ ይጨምራል። ቅኝት ላይም ሁለታችሁም ደስ ብሎኛል። አሪፍ ነው። ጆሯችሁ ምን ያህል ያለበት እድገትን የሚያሳይ ነው። በጣም ደስ ብሎኛል። ሌላው አፈወርቅ የጨመርከው ብርቱካኔ ዜማ የሚለው አሁንም በድጋሚ አልተስማማኝም። አንደኛ ሁለታችሁም ያመጣችሁት ዘፈን የሰው ዘፈን ነው። ይሄ ማለት የጎሳዬን ዘፈን ከማነው ከቴዲ ጋር መስፋት ወይ የንዋይን ከእንትና ጋር እየሰፋችሁ አመጣችሁ ነው። ለኔ አዲስ creativity አይደለም ለኔ። እንደውም አሁን እኛ የምንቃወመው የአንዱን ዘፈን ከአንዱ ጋር እየሰፉ cover የሚባለውን ነገር ነው ይዛችሁ የቀረባችሁት። ለኔ አዲስ ነገር አለ የሚመጣው። ምናልባት እዚህ ጋር ከእናንተ ጋር ልዩነት አለኝ። እንደውም ብሩኬ እንዴት ነው ተሸወርክ አላውቅም። ብዙ ጊዜ የሚቃወመው ነው አይደለ? ምናልባት ብርቱካኔን አምጥተህ ዜማው ግጥሙን ነው ቅድም ሲያነሳ የነበረው እንዴት ተሸወደ።
ዜማው ነው አይደል? ዜማው ነው። ነግሬዋለሁ እኮ ዜማው original ቢሆን።
ዋናው original ዜማ አይደለም ይዛችሁ የመጣችሁት። መሸወድ የለም አይቻልም። አዎ ዛሬ አንጀት መብላት ይቻላል፣ መላቀስ እንችላለን፣ ድል እንታገላለን። ግን መሸዋወድ የሌለብንን ነገር በደንብ አላልፋችሁም ማለት ነው። ስለዚህ ሁለታችሁም ያመጣችሁት የሌላ አይነት ካሳን ታመጣላችሁ ወይ አሰፋ ባተን ታመጡና እዚህ ጋር ከሚኒሊክ ጋር አስቀመጣችሁልኝ። ለኔ ይሄ ነው የሚታየኝ አይደለ? ስለዚህ አዲስ ነገር ይዛችሁ አልመጣችሁ። ይሄ ለሌላው ድምፃዊ እንደው ማሳሰቢያ ነው የምሰጠው። በጣም ብዙ ድምፃውያኖች የሚቃወሙት አሁን cover አንድ አዝማች አንድ አዝማች YouTube እንዳይዘው እየተደረገ ብዙ ደራሲያን ስሜቶች እየተጎዱ ያለበት ስራ ማለት ነው። ነገ እንዳይደገም ለማለት ነው። ሌላ ድምፅህን ወደ ጉልበት ያመጣህበት መንገድ ጥሩ ሆኖ ውበት ላይ ብትጨነቅ አሁን የሹሜ ቅድም አንስተዋለች። ብሩክ የሚያነሱት ቅድም choir ኡን አንዴ ድገም ምናምን ነገር አይቻልም። ወደኋላ ዞሮ ምናምን እሱ ነገር አትበለው። ሌላው በተረፈ በጣም አሪፍ ነው። 9850።
እናመሰግናለን ዳኞቻችን። መልካም እድል ይሁንላችሁ።